በእኔ ምክንያት ነው ዶክተር።
አታስመስል። በአንተ ምክንያት ነው እንደዚህ የሆነችው። አታስመስል። እሺ ውጣልኝ፣ በቃ ሰላማችንን ስጠን፣ ውጣልኝ።
ምን አድርግ ነው የምትይኝ?
አታስመስል። በአንተ ምክንያት ነው እንደዚህ የሆነችው። አታስመስል። እሺ ውጣልኝ፣ በቃ ሰላማችንን ስጠን፣ ውጣልኝ።
ምን አድርግ ነው የምትይኝ?
ውጣልኝ፣ በቃ ሰላማችንን ነው የምንፈልገው። በአንተ ምክንያት ነው ይሄ ሁሉ ነገር የሆነው። አሁን እዚህ መጥተህ ስትሞት ነው እንደምታለቅሰው አንተ። ያኔ እንደዛ እያለቀሰች እየለመነች እንደዛ እየሆነች እኮ ነው አባረህ የላካት።
ተረጋጋ፣ በቃ ተረጋጋ።
ውጣልኝ። አስወጣልኝ። ይሄ ሰውዬ ሳይሆን ይሄ ሁሉ ያመኛል። በቃ አስወጣልኝ።
እሺ ሰላም፣ እንዴት ነህ? ምን ሆነ አንተ? ምን ሆናችሁ እናንተ? ቤተሰቦች ናቸው?
ጓደኛዋና አጎቷ ልጅ ነው።
እሺ፣ ምን ነበር የተፈጠረው?
እኔ እንጃ ዶክተር፣ እኔ ገና እየመጣሁ ነው። እኔም ከቤት መጥተው ነው የነገሩኝና ምን እንደሆነች አላውቅም። ሆስፒታል እንደገባች ነው የነገሩኝ።
አሁን ደህና ነች። በእርግጥ ግን ያው የቤተሰብ ክትትል ያስፈልጋታል።
አሁን በጤናዋ ላይ እንዴት ነው? ህይወቷ ያሰጋታል ዶክተር?
አይ አሁን ምንም የሚያሰጋ ነገር የለም። ግን እንዲህ አይነት መድኃኒቶች ከፊቷ ዞር ማለት አለባቸው።
ምንድን ነው የወሰደችው?
Underline
እኔ ነኝ ተጠያቂው ዶክተር። ለዚህ ሁሉ መንስኤ እኔ ነኝ ዶክተር።
አይ አሁን እሱ ሳይሆን አሁን ከዚህ በኋላ ምን እናደርግ የሚለው ነው። አንተ ነህ ቀርቦ ያለው። እሺ አሁን መድኃኒቶች ሰጥተናታል። አሁን
ምን አይነት ዘመን ላይ ደረስን? በጣም ከባድ ነው። መሪና ራሷን አጠፋች ለተውፊቅ ብላ። ተውፊቅን አፈቅረዋለሁ እወደዋለሁ ምናምን። እናም ከ3 ቀን በፊት ነው ከ4 ቀን በፊት እሱ ላይ ቀርበው ነበረ። እኒህን ዩቱበሮች በፍጹም አላምናችሁም። ለምንድን ታውቃላችሁ? በጣም ታዋቂ ነን ስለሚሉ በጣም ብዙ prank ይሰራሉ። ይህም ራሱ የመሪና prank እንዳይሆን ፈርቻለሁ ጓደኞቼ። ምን ትላለች የመሰላችሁ? ባለፈው ቀርበው ማለት ነው ውሸት ነው ባያቸው እኔና አንቺ ምንም አይነት ከጓደኝነት በቀር ሌላ ያለፈ ነገር የለንም ምናምን አለ። እሷ ደግሞ እኔ እወድሃለሁ አፈቅርሃለሁ በጣም ነው የምወድህ በጣም ነው የማፈቅርህ prank አይደለም አለች። ይህን ሳይ ያው prank ነው ብዬ ነበር። ደግሞ ዛሬ ነው ትላንትና ላይ ሳይዝ ገብቼ social media ላይ YouTube ላይ መሪና መድኃኒት በላች ያሉ አሁን ሆስፒታል ናት። እንግዲህ ተውፊቅም እያለቃቀሰ ነው። እንግዲህ ምንም ማድረግ አንችልም። ሁላችሁንም አላህ ደህና አድርጋችሁ። ግን prank እንዳሁን ፈርቻለሁ። ያው ሁላችሁም እንደምትወዱት ተስፋ አደርጋለሁኝ። ፊልማችንን እኔ ማለት ነው ያው ፊልም ስለሆነ ብዬ ነው።